Lighten the weight ወይ ደግሞ የሚያጽናና የእምነት መንፈስ። ሃሌሉያ። ዛሬ ተጽናንተን ነው የምንወጣው፣ በርትተን ነው የምንወጣው። አሜን። ጌታ ይባረክ። ሃሌሉያ አሜን። ዛሬ በቃ ያጎበጠንን ገልብጠነው ሃሌሉያ ተጽናንተን ተበርትተን ሃሌሉያ አቅም አግኝተን ጉልበት አግኝተን ከዚህ እንወጣለን። ጌታ ይረዳናል። አሜን። እግዚአብሔር ይባረክ። አንድ ቃል እናነብና ይህን ቃል አንብብላችሁ ከዛ እንጸልያለን። ጌታ ይባረክ። እናንተ ከዚህ አንብቡ። ረዘም ያለች ናት፣ ግን ሁሉን ስለወደድኩት ነው የጻፍኩት። እግዚአብሔር ይባረክ። አንቺ ምዕራፍ 54 ኢሳይያስ ላይ ነው የምታገኙት። አንቺ የተቸገርሽ በአውሎ ነፋስም የተናወጥሽ ያልተጽናናሽም፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ። የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቅ ዕንቁ፣ ዳርቻችንም ሁሉ በከበሩ ድንጋዮች እሰራለሁ። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል። እግዚአብሔር አምላክ ይባረክ። ሃሌሉያ። ይህን ያህል ካነበብኩ ይበቃኛል። ሌላውን በኋላ አነብላችኋለሁ። ጌታ ይባረክ። አሜን። ምንድን ነው የሚለው? አንቺ የተቸገርሽ በአውሎ ነፋስም የተናወጥሽ ያልተጽናናሽም። እስኪ ትንሽ እንጸልይ። ጌታ ይባርካችሁ። ሃሌሉያ። አባት ሆይ፣ እግዚአብሔር አምላክ ሆይ፣ በዚህ ቃል ቃልህን ሰማን። ጌታ ሆይ፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ፣ ከመከራ ስጋትም አዳናቸው እንደሚል ቃል በጌታ በኢየሱስ ክርስቶስ ስም ዛሬ የምትልክልን ቃል የሚያጽናናን፣ የሚፈውሰን፣ የሚጠግነን ሃሌሉያ እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። ጌታ ሆይ፣ አቤቱ እግዚአብሔር አምላኬ ሆይ፣ በእውነት በእውነት በፊትህ ሆኜ ስጸልይ እግዚአብሔር አምላክ ሆይ ይህን ቃል ለዚህ ክብረት ያስፈልጋል ብለህ እንደላከኝ አውቃለሁ። እኔ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም እያንዳንዳችንን በኢየሱስ ስም እንድትነካ በዚህ ቃል ጸለይኩ። በኢየሱስም ያልተነካ ሰው እስከማይኖር ድረስ እግዚአብሔር አምላኬ ሆይ በኢየሱስም ጌታ በዚህ ቃል ሁሉም እንዲጽናና፣ እንዲበረታ፣ እንዲቆም በኢየሱስም ጸለይኩ። አቤቱ እግዚአብሔር አምላኬ ሆይ እኔም ባሪያህን እርዳኝ። እግዚአብሔር አምላኬ ሆይ አንተ የምትለውን ብቻ እንድናገር በጌታ በኢየሱስ ስም አንደበቴን ለዛ ተጠቀም። በኢየሱስ ስም ጨለማው ይገፈፍ። እግዚአብሔር አዚም ይገፈፍ፣ እንቅልፍ ይገፈፍ፣ ድንዛዜ ይመታ በኢየሱስ ክርስቶስ ስም። እግዚአብሔር አምላኬ ሆይ ቃሉ ሲወድቅ ጌታ ሆይ ጭንጫ ላይ የወደቃለ፣ የተለያየ እሾህ ላይ የወደቃለ በኢየሱስ ስም አልጠቀማቸውም ነበረ። እግዚአብሔር አምላኬ ሆይ ቃሉ ለመሬት ላይ ሆኖ በኢየሱስ የሚጠቅም እንዲሆን በኢየሱስ ስም በዚህ ሰዓት ጸለይኩ። ክብር ሁሉ ለአንተ ይሁን። እንወድሃለን በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። አሜን አሜን። እግዚአብሔር ይባረክ። ይህ ቃል የመጣው ትንቢተ ኢሳይያስ ምዕራፍ 54 ላይ እነዚህ እስራኤላውያን በ586 BC አካባቢ፣ before Christ አካባቢ ነው እና በጣም ተቸግረው ነበረ። ምንድን ነው የሆነው መሰላችሁ? ትንሽ መቼቱን ልንገራችሁ ብዬ ነው በደንብ እንዲገንትን እንድትሉ። የመጀመሪያ በዛ ዘመን እነዚህ እስራኤላውያን በጣም ያው እንግዲህ ከተሻገሩ ምን ካሉ በኋላ ያው እነዚህ ሰዎች በጣም ከእግዚአብሔር አንዳንድ ጊዜ የተማሩ አይደሉም። ስለዚህ በቃ እንትን ማምለክ ጀመሩ ማለት ነው። ሌሎች ጣዖታትን ምናምን ማምለክ ጀመሩ። ከዛ እግዚአብሔር በዛ ተቆጣና ተዋቸው። የተዋቸው ዓመታት ብዙ ነው። ብዙ ብዙ ጊዜ ነው። 70 ዓመት ይገመታል። እንደውም አንድ century ድረስ ይላሉ አንዳንዶች ጽሁፎቹ። ይሄን ያህል ተዋቸው፣ እግዚአብሔር ተዋቸው እና ሲተው እግዚአብሔር ደግሞ ተወ ነው። ታውቃላችሁ፣ ሲተው እግዚአብሔር ሲተው ማን ይገባል ማለት ነው? ጠላት ይገባል ማለት ነው አይደል? ጠላት መጣ፣ ባቢሎን መጣና ገጠማቸው። ባቢሎን አሸነፋቸው፣ ድምጥማጣቸውን አጠፋ። የሚገርመው ነገር 25,000 የሚሆኑ ነበሩ በወቅቱ ኢየሩሳሌም ውስጥ። 25,000 በሙሉ ወስዶ በሚገርማቸው ነገር ስንት ሰው እንደቀረ ታውቃላችሁ? እስከ 1,000 ሰው ብቻ ቀረ። ባቢሎን ወሰዷቸው፣ በጣም አስቸገሯቸው። እንግዲህ አስቡ፣ በግዞት ምድር ውስጥ መኖር ጀመሩ እና በጣም የተጨነቁበት ጊዜ፣ መከራ የበዛበት ዘመን፣ ግራ የተጋቡበት፣ አቤት እግዚአብሔር ትቶናል ያሉበት ጊዜ። ሃሌሉያ አሜን። እና መጽናናት አቅቷቸዋል። መጽናናት ያቃታቸው ጊዜ አጋጥሟችሁ ያውቃል? አዎ፣ በቃ መጽናናት ያቃታቸው ጊዜ መጽናናት፣ በቃ ሰው ሊያጽናናቸው ቢሞክር አይጽናኑም። ስለዚህ ይሄ እግዚአብሔር ነቢዩን ላከ፣ ነቢዩ ኢሳያስን ልኮ አንቺ የተቸገርሽ ይለዋል። በቃ በአውሎ ነፋስም የተናወጥሽ ያልተጽናናሽ፣ አይጽናኑም። በቃ ማንም ምንም ቃል አላጽናናቸው። ነቢዩ ቢናገር አይጽናኑም። ሃሌሉያ። እና በጣም ግራ ገባቸው። እና ይሄ ግን በጣም የሚገርመው ይሄ ኢሳያስ የሚባለው ነቢይ ብዙ ጊዜ የሚያጽናና ነገር የሚያመጣው እግዚአብሔር ይባረክ። አንዳንድ ሰዎች የሚያጽናኑ ሰዎች ናቸው። ሃሌሉያ፣ አሜን አሜን። ስንቶቻችሁ እንደምናጽናና አላውቅም። ጌታ ይባረክ። ይህን ጸጋ ያብዛልን። አሜን ሃሌሉያ። የተቸገሩትን የሚያጽናና፣ ለተቸገሩት ግራ ለገባቸው አቅም የሚሆን ቃል የሚሰጥ ሰው ነበር። ይሄ ሰው በጣም ያጽናናቸው ነበር። አይዟችሁ ይላል እግዚአብሔር። ይሄ ደግሞ ዝም ብሎ አይደለም፣ በትንቢት ተረድቶ ነው። አሜን። ኢያሱስ ማለት ኢሳያስ ማለት የኢየሱስ ክርስቶስ መወለድን ተንብዮአል አይደል? እና በጣም በጣም ጌታ የሚጠቀምበት ባሪያ ነው። የእውነቱን ነው። ዝም ብሎ ለማጽናናት የሆነ አይደል? ዝም ብሎ ቃል እያወጣ የእውነት እያጽናናቸው ነበር እግዚአብሔር። ያልተጽናኑበት ዘመን ከባድ ስለነበር ማለት ከባድ፣ ልጆቻቸውን ሁሉ ተወስደዋል። ቤታቸውን ተወስደዋል። እነሱንም ወስደዋል። Exile ይሉታል። በቃ ግዞት ውስጥ አስገብተዋቸዋል። መጽናናት አቃታቸው። በዚህ ሰዓት ነው እንግዲህ መጽናናት ደግሞ የሚያቅተው። አንዳንድ ጊዜ ደግሞ የሚያገርመው ነገር አንጻራዊነት የሚባለው ነገር ታውቃላችሁ መቼም ይህን ቃል እንኳን ላወራ አልፈለጉም። Relativity theory የሚባለው የአልበርት አንስታይን የሚሰራው አንድ ሰው መከራ ውስጥ ሲሆንና ደስታ ውስጥ ሲሆን አንድ ሰዓት ሰርግ ውስጥ ቢሄድና አንድ ሰዓት ቢታመም እኩል አይደለም ይላል። እውነት ነው ውሸት ነው? እኩል አይደለም አይደል? እኩል አይደለም። አንድ ሰዓት በ full በሆነ ህመም ታሞ ሆስፒታል የሚማቅቅ ሰው እና አንድ ሰዓት ሰርግ ቤት ሄዶ የሚበላ ሰው እኩል አይደለም። ያኛው አንድ ሰዓቷ ለአንድ ደቂቃ ያክል ታጥርበታለች አይደል? ስለዚህ ያኛው አንድ ሰዓት ደግሞ በቃ አንድ ሰዓት በእንቅልፍ አንድ ሰዓት 24 ሰዓት መስሎ ነው የሚታየው። ከዛ የተነሳ አንጻራዊ ነው፣ ሩቅ ነው፣ ይረዝማል። መከራ ረጅም ነው አይደል እንዴ? ክፋት ረጅም ነው፣ ጨለማ ረጅም ነው አይደል? በጣም ረጅም ነው። ለምንድን ነው እግዚአብሔር እንደዚህ የሚያደርገን ብለን ጠየቁኝ። አንድ ጊዜ ይህንን ብታዩ አንድ ጥናት ተጠና። የሚገርማችሁ neuroscientist ኦቹ ይሄ ሰው ሲቆይበት የሆነ ነገር አሁን ሲቆይበት አሁን የሆነ ቦታ እሄዳለሁ ብላችሁ ትዝ ይለኛል። አንዴ ከኒውዮርክ ስመጣ የሆነ ቦታ ትራንዚት አደረግ ነበረ። ከኒውዮርክ የነበረው flight delay አደረገ። Delay አድርጎ ዳላስ ስደርስ ዳላስ ላይ የነበረው flight ሄዷል አሉ። እና ምን ማድረግ አለብን? Wait wait አሉ። ስንት ሰዓት ነው? አረ 8 ሰዓት ነው፣ የለንም flight እስከ 8። My God፣ በጣም painful አይደል? ምንድን ነው ማድረገው በዚህ ሰዓት? ቻርጅ ምናምን አደርጋለሁ አይደል? በጣም መቆየት painful ነው። የሚገርማችሁ neuroscientist ኦቹ ምን ይሉታል መሰላችሁ? ይሄ anterior cingulate cortex የሚባል ነገር እዚህ አእምሯችን ውስጥ አለ። እና ይሄ ነገር እኔ በዚህ ዝም ብዬ ሳይንስ ላውራችሁ ብዬ አይደለም። እሱ ሴል ልክ እንዴት ነው በእሾህ ሰው እንደሚወጋ ሲዘገዩበት ያን ያክል pain ያደርገዋል። መዘግየት በጣም painful ነው የሚሆንበት ሰው። ለዛ ነው መከራ ነው ያማል። የዘገየች ተስፋ አለ እንደውም ልብን ታዝላለች ይላል ኢየሱስ ጌታ። እንደዚህ እግዚአብሔር እንደሚመጣ ቢያውቁም ስለዘገየ የቀረ መሰላቸው። እንደውም አሉ የሚዘገይብን ከሆነ ሰው ምንድነው perceive የሚያደርገው? በቃ አይመጣም ብሎ ነው የሚያስበው። ኤፍሬምን ልጆቻችንን የሚገርማችሁ ነገር በዚህ በሚቀጥለው ወር ካልኳቸው እንደማላደርግላቸው ያውቃሉ። አይ አይሆንም፣ next week ካልኳቸው እሱም ለማንኛውም ነገ ካልኳቸው yes እስቲ እንጠብቃለን ለማንኛውም ይላል። ጊዜ በቃ የሚዘገይ ነገር ሰው አይወድም። በጣም ለዛ ነው አሁን ብዙ ነገር instant፣ ሃሌሉያ አይደል? Instant coffee ነው የምንፈልገው፣ fast food ነው የምንፈልገው አይደል? ነገሮች ሁሉ በፍጥነት በፍጥነት እንዲመጡ ነው የምንፈልገው። እና እነዚህም እስራኤላውያን በዛ ዘመን የነበሩ አልተጽናኑም። ለ70 ዓመታት ያክል ግራ ገባቸው። ነቢዩ ቢጮህ ምን ቢል አልጽናናም አሉ። በቃ አልተጽናኑም። በጣም ከባድ ነው። እግዚአብሔር ይባረክ። መጽናናት ከባድ ነው። በሚገርመው ግን ሁኔታ ያልተጽናናው እሱ ብቻ ሳይሆን ምን ይላል ዕንባቆም 2:3 ላይ? ራእዩ እስከተወሰነው ጊዜ ነው፣ ወደ ፍጻሜው ምን ይላል? ይቸኩላል። ምን ይላል? እርሱ አይዋሽም። ምን ይላል? በእርግጥም ቢዘገይም ይላል። ቢዘገይም የሚል ቃል አለ።
ዝም ብሎ አይደለም የሚዘገየው። ቢዘገይም ምን ይሆናል? በእርግጥ ይመጣልና ታገሰው፣ ታገሰው። እርሱ ግን ምን ያይል ማለት አልዘገየ። የዘገየ ያ ማለት እርሱ አይዘገይም ማለት ነው። አልዘገይም ማለት እኮ አይደለም። የዘገየው ለአንተ እንጂ ለእግዚአብሔር አይደለም ማለት ነው። የኛ time calendar፣ የኛ አእምሯችን የሚያዘገይ የሚመስል፣ በቃ የኛ አእምሯችን ለከት ስላለው፣ ጭንቀት ስለሚይዘን፣ ግራ ስለሚገባ በእኛ time ላይ የዘገየ ነው የሚመስለን። እሱ ግን ምንድን ነው? አልዘገየም። በሰዓት ነው የሚመጣው። ስለዚህ ሰው ስለማይታገስ አላስፈላጊ ነገር ይወስናል። ከባድ ነገር ይወስናል። መጥፎ ነገር ይወስናል። በህይወቱ በቃ በጣም በጣም በቃ አይታገስም። እንደ ቆይተህ ይችን ታገኛለህ ከተባለ በቃ no፣ እስከዛ ማለት ነው። ለምን shortcut አይደል እንዴ? ይሄ ከእግዚአብሔር ጋር ያስተላልፈናል። እና ከጎናችሁ ያለውን ሰው ከእግዚአብሔር ጋር እንዳትተላለፍ፣ አትተላለፍ። ሃሌሉያ፣ አትተላለፍ። ኢየሱስ ጌታ። እግዚአብሔር እንዳያልፍ፣ እግዚአብሔር ሲያዘገይ ሆን ብሎ፣ ሃሌሉያ፣ አሜን አሜን። በቃ ሆን ብሎ ይህ መተላለፍ አለ። እናንተ ብቻ አይደለንም እኛ። ለዛ ነው ዘማሪዋ እዚህ ላይ ትዝ ይላችሁ ከሆነ አንድ ዝማሬ ናት። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠረው ሰዓት በራሱ በማን ጊዜ? በራሱ ጊዜ አንተ ይገፈፋል ሐዘን ትካዜ። ሃሌሉያ። እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ሃሌሉያ። እሱም ብዬ የምን ጭንቀት። ሃሌሉያ። ስለዚህ ቢዘገይም ረጋ ብዬ እቀመጣለሁ ማለት አይደል? አሜን። የሚሰማኝ ምን ይላል? በእርጋታ ይቀመጣል፣ ከመከራ ስጋትን ያርፋል ይላል። እግዚአብሔር ይባረክ። ለምንድን ነው የሚያዘገየን መሰለህ? እንድናርፍ ይፈልጋል። መከራ ያገኛል። ዝም ብለህ በቆም የራስን መንገድ ስትከተል መከራ የሆነ ነገር ጡልል ያለ ጠላት ያለ አይደል እንዴ? ሃሌሉያ። መቼም የቆየን ሰዎች ብዙ እናውቃለን አይደል? በእህቶቻችን የደረሰው እናውቃለን፣ በወንድሞቻችን የደረሰው እናውቃለን አይደል? ብዙ እናውቃለን። ሃሌሉያ። የማይዘገይ ሰው፣ የማይቆይ ሰው፣ ሃሌሉያ፣ መከራ ነው ቤቱ ላይ የሚያመጣው፣ ትውልዱ ላይ መከራ ነው። የሚገርመው ነገር ያ መከራ ለእናንተ ብቻ ቢቀር ጥሩ፣ ለትውልድ ይሻገራል። እኔ በኋላ እነግራችኋለሁ። Generational የሆነ curse ያመጣል። በጌታ በኢየሱስ ስም ይሄንን ነገር ዛሬ ከለከለ። አሜን አሜን፣ ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ይህ ነገር የሚገርማችሁ እናንተ ብቻ ሳትሆን አብርሃም ስንት ዓመት ታግሷል? ልጅ እሰጣለሁ አለው። ስንት ዓመት ታገሰ? 25 ዓመት ታገሰ። አሜን፣ 25 ዓመት ታገሰ። ዮሴፍ ህልም ታየው በልጅነቱ የ17 ዓመት ልጅ እያለ ወደ ህልሙ ለመድረስ 17 ዓመት ፈጅቶበታል። አሜን። ምንድን አይነት ህልም የሰጠው? በቃ ruling over your family ብሎ በቃ እግዚአብሔር ከወንድሞቹን ሲያስተዳድር ህልም ሰጥቶታል። 17 ዓመት ታግሷል። ያ እንዲሆን ሙሴ በምድረ በዳ፣ ሃሌሉያ፣ እስራኤልን ከግብፅ ታወጣለህ አለው። ስንት ዓመት ታገሰ? 40 ዓመት ታግሷል። 40 ዓመት ታግሷል። ዳዊት ተቀባ። ዳዊት ከተቀባ በኋላ ሳሙኤል መጥቶ በልጅነቱ ቀባው አይደል? አይደል? አንተ የእስራኤል ንጉሥ ትሆናለህ አለው። እግዚአብሔር ይባርክ። ስንት ዓመት እንደጠበቀ ታውቃላችሁ? 30 ዓመት ጠብቋል። 30 ዓመት ጠብቋል። ሐና ለልጅ ጸለየች አይደል? እግዚአብሔር ሆይ ልጅ ስጠኝ ብላ ማለት ነው አይደል? ስጠኝ ጌታ ሆይ እኔም በቃ ምርር ብላ ለቀሰች። በጌታ ፊት እስከምታ 5 ዓመት ጠብቃለች ነው የሚለው። በጣም የምወደው ዛሬ በኋላ ማወራላችሁ ደግሞ ስለ ስምዖን አወራችኋለሁ። ስምዖን የሚባለው የጌታን መምጣት ሳታይ አትሞትም ተብሎ ነው። ጌታ ኢየሱስ ሳይመጣ ሳታየው አትሞትም ብሎ ነበር። በመንፈስ ቅዱስ ተረድቶ ነው የሚለው። ያነብላችኋለሁ ቃሉ። እሱ ስንት ዓመት እንደጠበቀ ታውቃላችሁ? ከ20 እስከ 40 ዓመት ነው፣ እርግጠኛ አይደለሁም፣ ግን minimum 20 ዓመት ጠብቋል። እስከ 40 ዓመት ነው የሚሉት። ግን እንደዛ አይነት ጥበቃዎች አሉ። እግዚአብሔር መጠበቅ ስራ ነው። አይዞ ቀስ ብለህ ጠብቀው፣ ተረጋግተህ ጠብቀህ የእግዚአብሔር ነገር ተረጋግተሽ ተረጋግተሽ እርግት ብሎ መጠበቅ። ሃሌሉያ አሜን። የተረጋጋ ሰው እንዴት መልካም መሰላችሁ! የተረጋጋ ሰው መልካም ነው። በቃ በጥፋት በችኮላ ብዙ ጥፋት ያመጣል። ሃሌሉያ። የሚያስቸኩለን ነገር ስለማይኖር ሃሌሉያ። ለምን እግዚአብሔር ጠብቁ ሲለን የራሱ ዓላማ ስላለው ማለት ነው። ጌታ ኢየሱስ ይባረክ።
የሚገርመው ለምንድን ነው ግን እግዚአብሔር ጠብቆ የሚለው? ለምንድን ነው? እስቲ ለምንድን ነው የሚያስጠብቀን እግዚአብሔር? በቃ ያስጠብቀናል። ለምን ዛሬ አሁን አይሰጠን? ሁሉም አይደል? Like የስንዝሮ የምትባለው ሰኞ ተወልዳ ዓርብ ትሞታለች ትባል፣ ዛሬ ትወልጃለሽ ሰኞ እንጨት ለቀማ ሄደሽ ነው የሚል አለ አይደል? እንደሱ አይነት ለምንድን ነው እግዚአብሔር ቶሎ ቶሎ ነገሮችን የማያመጣው? ይህንን ለማየት በጣም ብዙ ጊዜ ለምን መሰላችሁ? ይሄ ባይዞ ይሄ የኔ ጥያቄ ነው። እንግዲህ ሰው ከራሱ አይደለም የሚመጣው። በጣም በጣም ብዙ ነገሮችን አጥንቼ ነው የምነግራችሁ። ዝም ብዬ አይደለም ቃል ያመጣው እግዚአብሔር ሸምድጄ ማለት ብዙ ነገሮችን አይቼ በዘመኔ ሁሉ እግዚአብሔር ሰዎች ቢረዱት ጌታ ቢፈቅድ ለልጆች ሁሉ ማስተማር የምፈልገው ነገር ጌታ ይባላል። ሃሌሉያ አሜን። በጣም ማወቅ አለበት። ለምንድን ነው እግዚአብሔር የሚያዘገየው? በቃ ይዘገያል። ቁጭ ያደርግሃል። በቃ ቁጭ በጣም ያዘገይሃል። ቁጭ ትላለህ፣ ትቀመጣለህ። አርፈህ ተቀመጥ ነው ከጎን ያለው ጌታ ይባረክ። አርፎ መቀመጥ መልካም። ኢየሱስ ጌታ። መቆየት ቁጭ በል ሲባል ቁጭ ማለት ኢየሱስ ጌታ አሜን። እንዴት ውብ መሰላችሁ! ጌታ ይባረክ። ለምን አንተላለፍማ ከጌታ ጋር እና የሚያቆይብን አንደኛው ነገር ምን መሰላችሁ? በሱ ላይ ድብን እንድንሆን፣ በሱ ላይ እንድንመካ፣ እሱን ብቻ እንድናምን ይፈልጋል እግዚአብሔር። ሃሌሉያ። እሱን trust እንድናደርግ፣ ሌላ መጠጊያ እንደሌለን እንድናውቅ ማለት። ሃሌሉያ። አውቆ ስጠብቆ ወንድም እንደማያዋጣ ያሳያችኋል። አጎትም እንደማያዋጣ ያሳያችኋል። አይደል? ስንቶቻችሁ experience አድርጋችኋል? አባት የሚባለው አቅሙ በጣም ድሮ ትልቅ ሰው ነው የምንላቸው ሰዎች፣ አባት የሚባሉት ሰዎች ገንዘብ ባላቸው ብለን የምናስባቸው ሰዎች በጣም ደካማ እንደሆኑ ይገባናል ስንቆይ። እውነት ነው አይደለም? እኔ ብቻ ነኝ የገባኝ? ሃሌሉያ፣ አሜን፣ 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 ሃሌሉያ። ኤፍሬም አሁን አባት ምንድን ነው ብትሉት አባቴ የማይችለው ነገር የለም ነው የሚላችሁ። እርግጠኛ ነኝ ከ10 ዓመት በኋላ እንዳይላችሁ አይላችሁ። እግዚአብሔር ይባረክ። አባት በጣም በቃ በጣም proud ያደርጋል። በቃ ያወራል ጓደኞች። አይ አሁን ይሄን 20 ዓመት በኋላ ይሄን አይደግማት። እግዚአብሔር ይባረክ። አሜን። I wish ይደግመው። አሜን። እግዚአብሔር ይመስገን። ሃሌሉያ። ለምን ያ ትልልቅ የመሰሉ ሰዎች ስንቆይ እነዛ ራሱ ያንሱብናል። ለካ የሰው እንጂ የጊዜ እንጂ የሰው ትልቅ የለውም ይባላል። እግዚአብሔር ብቻ ነው ትልቅ። እሱ ትልቅ እንድንሆን ይላል። ሃሌሉያ አሜን። እሱ ታላቅ ነው። ሃሌሉያ። ጌታ ኢየሱስ ይባረክ። እሱ ታላቅ እንደሆነ እናውቃለን። ለዛ ነው ለእግዚአብሔር ተገዛ ተስፋ አድርገው ይላል የእግዚአብሔር ቃል። ተስፋ በእግዚአብሔር ይላል ኢየሱስ ተስፋ እግዚአብሔር ብቻ። ሃሌሉያ። ተስፋ በሱ ብቻ። ኦ የእግዚአብሔር ይባረክ። እና ምን ይላል? መንገድም ወረድ ብሎ ያለ ደስ ይለኛል። መንገድ በቀናችለትና ጥመትንም የሚያደርግ ሰው አትቅና ይላል። መንገድ በጣም እንደውም ምን ይላል? ክፉ ሰው ይላል መጽሐፉ አንድ ቦታ ላይ ክፉ ሰው ለምልሞ አየሁት ይላል አይደል? ለምልሞ አየሁት፣ በልጽጎ አየሁት። ክፉ ሰው ነው እኮ እሱ። በቃ ገዳይ ነው፣ አበል ምንም ማያደርገው ነገር የለም። ክፉ ሰው ከዛ ስመለስ ግን አለ ዳዊት እኮ ነው አጣሁት፣ የለም። አይ በጣም ክፉ የለመለመ የሚመስለው፣ የለመለመ የተሳካለት የሚመስለው በቃ ክፉ እያደረገ የሚገለጥ አሁን እሱ ለጊዜው ነው፣ ለጊዜው ነው። አይ ለዛ እግዚአብሔር ምንድን ነው የሚሰጠን የሚፈልገው መሰላችሁ? ረዘም ያለ ሃሌሉያ፣ በቃ የሚጸና ለትውልድ የሚያልፍ ሃሌሉያ፣ ለትውልድ የሚሸጋገር የእናንተ ውስጥ ያለውን እግዚአብሔር ማነው ለትውልድ የሚያልፍ ነገር እግዚአብሔርን እንድሰጣቸው ኢየሱስን እንዲቀበሉ እኔ ደካማ ነኝ እንድላቸው ይፈልጋል እግዚአብሔር። አሜን አሜን፣ ሃሌሉያ። ኤፍሬምን አሁን ይሄን እንዴት ብዬ ልንገረው? አይገባውም። ጌታ ይባረክ። ሃሌሉያ። ለዛ ነው መንገድ በቀናችለትና ጥመትን በሚያደርግ ሰው አትቅና። ጥመት መንገዱ ይቀናለት ሰው ግን ጠማማ ሰው አለ። አንዳንድ ሰው አላጋጥማችሁም እንዴ? በጣም ጠማማ ሰው ግን ይቀናለታል፣ ነገር ይሳካለታል፣ ይከናወንለታል። ሁሉ ነገር ጠማማ ሰው ነው። በሱ ምን ይላል? አትቅና ይላል እግዚአብሔር። ሃሌሉያ። ለምን ልክ ስንመለስ ስለሌለ ማለት ነው። ከዘመናት በኋላ ብትሄድ የለም። ሃሌሉያ። 10 ዓመት በኋላ ብትሄድ የለም። እግዚአብሔር ይባረክ። ለዛ ምን ይላል? ለእግዚአብሔርን ምን እንዳናደርገው መጠጊያችን እንድናደርገው። ሃሌሉያ አሜን። ተስፋችን እሱ ነው። ሃሌሉያ ሃሌሉያ። ተስፋ ያንተው ነህ እንድንለው ማለት ነው። ንጉሥ ያንተው ነህ አለ። እሱ ብቻ ተስፋ እንዲሆንልን የሚሳን የለም ንጉሥ፣ ይባረክ። ተስፋ እሱ ብቻ እንድናደርግ ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ሁለተኛው ግን ቶሎ ቶሎ ወደ አንድ ቃል ማንበብ ስለፈለግ ቶሎ ቶሎ ነው የሚሄደው ዛሬ። እግዚአብሔር ይባረክ። ሌላው የሚገርማችሁ ነገር እኛን ማሳደግ ይፈልጋል እግዚአብሔር። Character ኣችን ለዛ ለሚሰጠን ነገር ብቁ ነው ወይ? ሃሌሉያ። አባት ከማድረጉ በፊት ይሄ ሰው አባት እስኪሆን ድረስ ብቁ ነው ወይ? ሃሌሉያ። ለአባትነት የሚበቃ quality develop አድርጓል ወይ? ኢየሱስ ጌታ ነው። አሜን። አቅም አለው ወይ? ልጆች ያሳድጋሉ። ሃሌሉያ አሜን። ኢየሱስ ጌታ ነው። ሚስቶች ከመሆናችን በፊት፣ እናት ከመሆናችን በፊት እናት ለመሆን ብቁ ነው አይደል? ለዛ የሚሆን የሆነ ነገር ሊሰጠን ይፈልግና እግዚአብሔር አምላክ ይባረክ። የሆነ position ሊሰጠን እንጸልያለን። ጌታ ሆይ በር ለምንድን ነው የማይከፈተው? ይሄ በር ለምን ያቆየናል? ዝም ብሎ hold አድርጎ እኔ በቃ ትጸልያላችሁ ትጸልያላችሁ፣ አይከፈትም። እዛ ላይ ለምንድን ነው ብላችሁ ታስቡ። እዛ ደረጃ የሚያደርስ በዛ ደረጃ ላይ frustrate አድርጋችሁ የዛን ደረጃ የሚያስፈልገው grace እስከምንቀበል ድረስ የዛ የሚያስፈልገው ጸጋ። ሃሌሉያ አሜን አሜን። የትኛውም ቦታ ላይ ሁሉም ሰው መሆን አይችልም። እግዚአብሔር ይባረክ አይደል? ለዛ የሚያስፈልገውን grace እግዚአብሔር እስከምንቀበል ድረስ ያቆያል። አቅም develop እስክናደርግ ድረስ። ለዛ ነው ምን ይላል መጽሐፍ ቅዱስ? ምን ይላል መሰላችሁ? እግዚአብሔር ይባረክ። ያዕቆብ 1:4 ላይ ታገኙታላችሁ። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ምን ይበል ይላል? ይፈጽም። ሙሉ እስከምትሆኑ ድረስ፣ ሃሌሉያ፣ ፍጹማን እስከምንሆን ድረስ ትዕግስተኞች ሆነን እንድንቆይ ይፈልጋል። ሃሌሉያ። ምን ይላል? እንደውም እንግሊዝኛው ደስ ስለሚለኝ ያመጣው "Let perseverance finish its work so that you may be mature." Mature እስከምታደርጉ ድረስ፣ ለዛ ነገር ከባድ የሆነ በቂ የሆነ grace እስከምንቀበል ድረስ፣ በዛ ነገር ላይ complete እስከምንሆን ድረስ እግዚአብሔር ያቆያል። ጌታ ይባረክ። ሃሌሉያ አሜን ሃሌሉያ። አንዳንድ ጊዜ ዝም ብለው ያቆያቸዋል። አንዳንድ ሰዎች እግዚአብሔር ዝም ብሎ ይዘጋዋል በሩ። በዛ ነገር ውስጥ እንማራለን። በመሀል በአት ሰው ሲሳካለት ይታያላችሁ። ለምንድን ነው የበሬ ነው ግግም ብሎ የተዘጋው? ይህ እሱ በቃ እንዲሁ በሩ አይደል እንላለን። ጌታ ይባረክ። ሃሌሉያ። እግዚአብሔር ያንን ስለሚያስብ አለው የሚያስፈልገው በዛ ነገር ላይ ትዕግስት እንድንኖረን፣ ትዕግስታችንን develop እስከሚያደርግ፣ እኛን develop እስከሚያደርግ። ሌላው ደግሞ ምን ይላል? Humility፣ በጣም humble ያደርጋል። እግዚአብሔር ይባረክ። የታገሰ ሰው፣ ሃሌሉያ። በጣም ልጆች ሆነን፣ እናንተ ታስታውሱ እንደሆነ አላውቅም። ልጆች ሆነን በጣም ምንፈራቸው ጡንቻ የሆነው በቃ ትምህርት ቤት ስንሄድ በቃ የሚያስቸግሩ፣ የሚደባደቡ ምናምን ነበሩ በጣም። ከዛ እኛ ትምህርት ቤት ገባንና ከሆነ ከ5 ከ10 ዓመት በኋላ ወደ አገር ቤት ስንሄድ መንገድ ላይ ሲያገኙ humble ናቸው። እንዴት ነህ? ደህና ነህ ወይ? አባቴ ደህና ነው? ኧረ ስማ በጣም በቃ humble ሆነዋል። Humility ሆኗል። ሃሌሉያ። ስብስብ ብሏል። ቅኖች ሆነዋል። እግዚአብሔር በቃ እንደዚህ እስከምንሆን ይጠብቃል። አሜን አሜን። በቃ ራሳችን እንዳለ ሆነ እንድናውቅ፣ ሃሌሉያ፣ humble እንዲያደርገን፣ የሰጠኝ ካንተ ነው፣ ብትሰጠኝ ደግሞ ለአንተ ክብር ይሁን እንድንል። ኢየሱስ ጌታ አሜን። Humble ያደረገን በዛ ጊዜ ይቆያል። ኢየሱስ ጌታ humble ያደርገናል። እግዚአብሔር ይባረክ። እግዚአብሔር ይባረክ። Mature endurance የሚባል ደግሞ ነገር አለ። ሌላው resist እናደርገዋለን። አንዳንድ ስራ ላይ ስትገቡ፣ እኔ እውነቱን ነው የምነግራችሁ፣ ጌታ ምስክሬ ነው። አንድ ቦታ ላይ መስሪያ ቤት እግዚአብሔር በር ከፈተልኝና ገባሁ እና ሰዎቹ የሚሰሩትን ስራ ሳይ እንዴ እግዚአብሔር ነው የከፈተው፣ በተአምራት ነው የከፈተው። ጌታ ሆይ ጸለይኩ፣ ከፈተልኝ፣ ገባሁ እና ሰዎች በእውነት ነው የምነግራችሁ፣ እያጋነንኩ አይደለም። የሆነ የመሰሉ ኮምፒውተር ነው የመሰሉ፣ በቃ የሚጽፉት ነገር፣ የሚጻጻፉት፣ የሚላላኩት፣ ምን የሚሉት ነገር የመጨረሻ በቃ ደነገጥኩ። ይህ እነዚህ ጋር እንዴት ነው ተሰርቶ it looks like በጣም they are fast፣ በጣም ጎበዞች ናቸው፣ smart ናቸው በጣም። ጌታ ሆይ ብዬ ጸለይኩኝ። ስጸልይ ምን አለኝ? አይዞህ ቆይ፣ በዚህ ውስጥ እኔ አንተን mature አደርግሃለሁ። እግዚአብሔር ይባረክ። ከምሬ ነው የምነግራችሁ። ጌታ ይባረክ። ሃሌሉያ። እነሱን ሁሉ ሰብስቦ አሁን ጌታ እንደሚበላ እንጀራ አድርጎ ሰጥቶኛል። ሁሉም የሚወዱኝ፣ የሚያገለግሉኝ፣ serve የሚያደርጉኝ፣ ሃሌሉያ፣ እንደውም ያለሱ ካለ የሚሉ፣ ሃሌሉያ፣ የሆነ ነገር ስል እሱ ይሁን የሚሉ፣ ሃሌሉያ ሃሌሉያ። ለምን ስትቆዩ mature ታደርጋላችሁ። ስትቆዩ ከባድ የሆነው ነገር የመሰላችሁ ነገር ሃሌሉያ ይቀላል። ጉልበት ያሳጣችሁ፣ አቅም ያሳጣችሁ፣ ጤና ያሳጣችሁ ነገር ሁሉ እየቀለለ ይሄዳል ማለት ነው። ጌታ ይባረክ። አሜን አሜን። እግዚአብሔር ይባረክ። ጌታ ይመስገን። ጌታ ይባረክ። ሶስተኛው ነገር right timing የሚባል አለ። እግዚአብሔር ይባረክ። በጊዜው ነገር ሁሉ ውብ አድርጎ ይህን ሁላችን እንወዳለን። ይህን ቃል ጌታ በምኑ በማን ጊዜ? በእኛ ነው የ timeline ነው አይደለም፣ የአንተ አይደለም timeline እያለ ነው። እግዚአብሔር timeline አለው። ጌታ ኢየሱስ ይባረክ። አሜን አሜን አሜን። ሃሌሉያ። በፈለግነው ሰዓት ሳይሆን በፈለገው ሰዓት። ሃሌሉያ። እግዚአብሔር አምላክ ይባረክ። ዋናው ትልቁ ነገር እሱ የፈለገውን ሰዓት ማወቅ። ምን አልኳችሁ? እሱ አሁን በኋላ ስለ ስምዖን ማውራው እሱ የፈለገውን ሰዓት identify ማለት ኢየሱስ ጌታ ነው። ብዙ ሰው ለዛ ነው መንገድ ላይ ይቀርና ጥሎ ይሄዳል። በመንገድ ላይ ይቆያል አይደል? ወይ ደግሞ ይዘገያል፣ ወይ ደግሞ የለበትም ይጠፋል። በቃ እየተጠበቀ ነው፣ የለም እሱ አለ መንገድ ላይ እንዳንቀር፣ ወይ ደግሞ እሱ ተሰጥቶት identify አላደረገውም ጥሎት ይሄዳል ማለት ነው። እንዳናደርገው በጊዜው ሲሆን እግዚአብሔር identify እንድናደርገው ይፈልጋል። ኢየሱስ ጌታ ነገርን በምን ይላል? በጊዜው ውብ አድርጎ ሰራው ይላል። እግዚአብሔር ይባረክ። ጌታ ኢየሱስ ይባረክ። እና እዚህ አንድ ምስክርነት ልመስክርላችሁ። ጌታ ይባረክ። አሜን። ከኔ ጋር ናችሁ? እስቲ አጨብጭቡ። ሃሌሉያ። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ በዚህ አለ። እውነቴን ነው የምነግራችሁ። ጌታ ይባረክ። እግዚአብሔር ይባረክ። እኔ ከዚህ ከተማ እዚህ ነገር ስመጣ የመጨረሻው ultimate goal የነበረው መማር ነው። መማር ነው። በቃ በልጅነት እና መማር ስለነበረ ይሄ PhD የሚባል ትምህርት መማር በቃ ልቤ እግዚአብሔር አስቀምጥ አንዳንዴ እግዚአብሔር አስቀምጥና ያስቀምጣል የሆነ ነገር ያደርገዋል። ካልሆነ አልሆነም። ጌታ ይባ እንዴት ብሎ እና ውስጤ ይሄ ነገር ገዘፈ ውስጤ ማለት እና አልመጣም። መጣው ከዚህ ከተማ እዚህ አሜሪካን ሀገር ሁለቴ መጥቼ ተመልሼ ሄጃለሁ። ለምን? የመጣሁት ለመማር ነው። ስመጣ በሩ አልተከፈተም። ስለዚህ ምን አደርጋለሁ ብዬ ተመልሼ ሄጃለሁ። በሶስተኛው ስመጣ ሃሌሉያ፣ የሚገርማችሁ ነገር የመጣሁበት ጊዜ ላይ አሁንም በር አልተከፈተም። እንዴ ከዛ አንድ ቀን ጌታን ጠየቅኩት። ጌታ ሆይ ምንድን ነው? ለምንድን ነው? እንደውም ጠየቅኳቸው። እንደዚህ አድርጉኝ ብዬ research assistant እንደዚህ ትንሽ ብትሰጡኝ፣ ትንሽ research፣ ትንሽ grant ብትሰጡኝ በትንሽ ብር መማር እችላለሁ ብዬ ፕሮፌሰሮቹን advisor ኦችን በ school ኡ ጠየቅኩት። አይደለም በቃ lock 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 lock, everything is locked down፣ የለም አይከፈትም። ምንም እኔ ቆይ እኔ የሰማሁት ድምፅ ትክክል አይደለም ማለት ነው ወይስ ምንድን ነው? እኔ ትክክል ወይስ እግዚአብሔር ነው ትክክል ብዬ ጸለይኩ ማለት ነው። ጌታ ይባላል። ከዛ ጌታ ምን ቢል ጥሩ ነው? ዝም ዝም አለ። እስኪ ዝም ሲል አትፍራ ከጎን ያለ ዝም ሲልን በቃ ዝም ነው የሚለው እግዚአብሔር ዝም ይላል። ሃሌሉያ ዝም ይላል። በቃ ጸጥ፣ ድምፅ የለ ምን የለ ዝም ምንም የለ። ከዛ ምን ያለኝ አማራጭ መቀጠል ብቻ ነው። ጌታ ሃሌሉያ አሜን። እኔ የጀመርኩ እማርበታለሁ ባልኩበት ጊዜ ሳይሆን 5 ዓመት ቆየ። ኢየሱስ ጌታ ነው። እግዚአብሔር በር ከፈተልኝ፣ እሰራለሁ፣ አገለግላለሁ። ግን ልቤ እንዳልኳችሁ ይህ ነገር አለ። 5 ዓመት ከቆየ በኋላ ግን እንደሚገርማችሁ ነገር የሚገርም በር እግዚአብሔር ከፈተ። ሃሌሉያ right time የሆነ የከፈተልኝ በር እኔን ብቻ የሚያስተምረኝ ሳይሆን assistant professor አድርገው የደወሉ በጣም በጥሩ ገንዘብ ማለት ነው። ብርም እየከፈሉ እንደገና በነፃም እየተማሩ ባለቤትም እየተማረች ልጆችም እየተማሩ ሃሌሉያ አሜን አሜን አሜን። በፊት ካሰብኩት ጋር ሳነጻጽረው እንደ ኢምንት ቆጥረዋለሁ። ያን ለዛ ነው የዛን ጊዜ ያ የተከፈተ ጊዜ ኤፍሬም ተወለደ። ለዛ ነው ኤፍሬምን ኤፍሬም የተባለ። ሃሌሉያ እግዚአብሔር አፈራኝ። ለጌታ ጭብጨባ ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር አፈራኝ። በቃ ሰማኝ ማለት ነው። በቃ አፈራኝ። በብዙ አቅጣጫ ነገሮችን ከፋፈተ። ኢየሱስ ክርስቶስ ጌታ ሃሌሉያ። የሚገርማችሁ ነገር እና ስትቆዩ በጊዜው ካልሆነ መጠበቅ ነው። ለዛ ጊዜ ግን ስጠብቅበት የነበረውን motive በኋላ እነግራችኋለሁ። በጣም ዝም ብዬ ሳይሆን የምጠብቀው እየተጋሁ እየጸለይኩ እየዘመርኩ ሃሌሉያ ጌታ በረዳኝ። አሜን አሜን። ጌታ በረዳኝ አገለግለው በምችለው ያህል ሃሌሉያ። በሮች በከፈተልኝ ስራ ሁሉ የተሰማራው እጠብቃለሁ። በመጠበቅ ግን ሲመጣ ነገሮችን ውብ አድርጎ ስለሚሰራ ለዛ ነው ነገርን ሲሰራ እግዚአብሔር ውብ ነው የሚያደርገው። ውብ ውብ አድርጎ ሰራው። ነገርን ሁሉ በጊዜው ውብ ነው ሲያመጣው ትልቅ የሆነ ሃሌሉያ፣ ሲዘጋ ለተሻለ በረከት ነው፣ ለበለጠ ሞገስ ነው፣ ለበለጠ ሃሌሉያ። ይህንን church ከማግኘታችን በፊት እኔ ያስታውሳለሁ። በጣም በጣም የሆነ ይህን ቦታ ከማግኘታችን በፊት አንድ church አግኝተን ነበር። እንደው ምናልባት አዲስ memory ቅርብ memory ስለሆነ ልንገራችሁ። በጣም አንድ ፓስተር ነበረ፣ ሰጠኝ። ዳኒ ያውቃል፣ ዳኒ ያውቃል። ሰጠኝ። በቃ ሰውየውን አናገርኩት። በቃ ወደደኝ ምናምን፣ በቃ ሰጣለሁ ምናምን አለና በቃ ወደድኩት። ቦታው ደስ ይላል፣ ትንሽ ነገር ነው፣ በጣም አሪፍ ናት። ወደድኳት ቦታዋ፣ በቃ ለእኛ ትበቃለች ብዬ፣ ምክንያቱም ካለንበት ያለንበትን ስለምታውቁ ለእናንተ አልነግራችሁም አይደል? በጣም የተሻለ ስለነበረ ወደድኩት። ከዛ በኋላ ሰውየውን ተለማምጬ ተለማምጬ ከዛ እንትን ብለን አሁን discuss አድርገን እሰጣችኋለሁ ካለ በኋላ የሆነ ጊዜ ላይ ምን እንደነካው አላውቅም። ጻፈልኝና ብጽፍለት አይመልስም፣ ደውል አይመልስም። በአካል ሄድኩኝ፣ ቢሮ አቋምቼ ሄድኩኝ፣ የለም። ከዛ መጨረሻ ላይ ደወለና ዘግቼዋለሁ አለኝ። በእውነት ነው የምነግራችሁ፣ ይቅርታ አድርግልኝ፣ አንሰጣችሁም አለኝ። አንሰጣችሁም። የሚገርማችሁ ነገር በጣም በጣም ነው ልብ ያዘነው። ብዙ ነው የተለባላ የደከመ ነው እውነት ለመናገር ብዙ በቃ ጌታ አመጡ ነው። እግዚአብሔር ይባረክ። እግዚአብሔርን ቆይቼ አንድ ቀን ጌታ ሆይ ከዚህ በኋላ ሃሌሉያ አሜን አሜን። ከዚህ በኋላ እኔ እንግዲህ አንተ ከፈለግክ አንተ ለህዝብ የምታውቅ አንተ ሃሌሉያ አሜን። እኔ እንደውም GPS አልሞላም፣ ከመራ ምራኝና አንድ ቦታ ውሰደኝ። በእውነት ነው የምነግራችሁ፣ ጌታ ምስክሬ ነው። ጠዋት ጸልዬ GPS አልሞላ ዞርኩ። እግዚአብሔር የት ቢያመጣኝ ጥሩ ነው። ሃሌሉያ፣ ለጌታ ክብር አታመጡ። እግዚአብሔር ይባረክ። ይሄ ቦታ ሳየው ከዛ ጋር ሲነጻጸር በጣም ሩቅ ነው፣ ትንሽ ነው፣ ጠባብ፣ አይገናኝም። ሃሌሉያ። ለምንድን ነው የሚያቆየን ካላችሁ የተሻለ የበለጠ ያማረ የከበረ ሃሌሉያ አሜን አሜን አሜን። ለእግዚአብሔር ክብር ይሁንለት። አሜን አሜን። የተሻለ ነገር ሁል ጊዜ ስላለው እግዚአብሔር አባት የተመሰገነ። ነገሮች ሲዘጉ፣ ነገር ሲቆለፍ፣ ነገር የተቆለፈብን ሰዎች ዛሬ ካለ ሃሌሉያ እኔ እነግራችኋለሁ። እኔ በቃ ሞክሬያለሁ፣ ፈትኛለሁ፣ በቃ አመለክታለሁ፣ apply አደርጋለሁ፣ በቃ አመለክታለሁ፣ ግን ቁልፍ ያለ ነው፣ ነገር አይከፈትም። ለምንድን ነው ያለን ሰዎች ካለን ዛሬ እነግራችኋለሁ። እግዚአብሔር ይባረክ። የተሻለ ነገር ስላለ ነው። ከጎናችሁ ያለው ሰው please የተሻለ ነገር በእውነት ደግማችሁ በሉት። የተሻለ ነገር እግዚአብሔር ለአንተ አለው። የተሻለ ነገር ለአንተ አለው። የተሻለ ነገር ለአንቺ አለው። ሃሌሉያ። እግዚአብሔር ሁልጊዜ የተሻለ ነገር አለ። ኢየሱስ ክርስቶስ ጌታ የተሻለ ነገር ስላለ የሚያቆየን የተሻለ ነገር ስላለ የሚያዘገየን የተሻለ ነገር ስላለ ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነ ይሁን። የተሻለ ነገር ስላለ ያማረ ለምን ለሕዝቡ ለእኛ የሚወደን አባት ነው። አባት ሆይ እናመሰግነዋለን። ክብር ለእግዚአብሔር። ለዛ ነው ነገርን ሁሉ በጊዜው እዛ ላይ ምን ይላል? ውብ የሚል ቃል አለ። ሃሌሉያ። ውብ የሆነ ነገር ስላለው ለዛ ያዘገየናል። ጌታ ኢየሱስ ይባረክ። አሜን አሜን አሜን። ጌታ ኢየሱስ ይባረክ። ሃሌሉያ። ወዴት ነው የሄድኩት? ይቅርታ ወደዚህ ሄድኩኝ። የመጨረሻው ግን ሌላው እግዚአብሔርን እንድንፈልገው ይፈልጋል። ብዙ ነገር ከተሰጠው ሰው አንዳንድ ሰው church ውስጥ ባል ፈልጎ ሊመጣ ይችላል። ሚስት ፈልጎ ሊመጣ ይችላል። ገንዘብ ፈልጎ፣ ስራ ፈልጎ ይመጣል አይደል እንዴ? ይመጣል። በአንድም በሌላ መልኩ የተለያየ interest አለ፣ ይመጣል ሰው። ከዛ በኋላ ያንን ካገኘ በኋላ አንዳንዱ ሰው ይጠፋል አይደል? የሆነ ነገር እስኪሳካለት ድረስ ይመጣል። ከዛ የለም ይጠፋል። እግዚአብሔር የሚያቆይበት ዋና ምክንያት እሱን እንደምንፈልገው ነው። እግዚአብሔር ይባረክ። መዝሙር 130 ላይ ምን ይላል? ዘባዳሪ ንጋትን ከሚጠብቅ ይልቅ ይላል ከሚጠባበቅ ይልቅ ነፍሴ ጌታን ትጠባበቀዋለች። ሰጪውን ሳይሆን የሚመጣውን ምንድን ነው ስጦታውን ሳይሆን ሰጪውን እንድንፈልግ እግዚአብሔር ይባረክ። እግዚአብሔር እሱን እንድንፈልግ ይፈልጋል። ከእሱ ጋር እንድንጣበቅ ኢየሱስ ጌታ። አሜን አሜን። ስጦታውን ሳይሆን ሰጪውን የምንፈልገው ጌታ ይባረክ። ባይሰጠንም አለ። ሃሌሉያ። ባይሰጠን እኔ ካንተ ጋር ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ። ዘመኔን በሙሉ ስትረዳኝ ጌታዬ አንተ የሕይወት ቃል አለ። ካንተ ወደ ማን እሄዳለሁ? አንተ። ጌታ ኢየሱስ ይባረክ። አሜን አሜን። ከሱ ወደ ማንም እንዳንሄድ ከአንተ ዘንድ እንጣበቃለን። ሃሌሉያ። ከአንተ የትም አልሄድም። ሃሌሉያ። አልችልም ጌታ ሆይ አይሆንልኝም እንድንል ብትሰጠኝም አለው ባትሰጠኝም አለው። ሃሌሉያ። እነዛ ሰዎችም ቢያድነን መልካም ባያድነንም ለዚህ ላቆምከው ምስል አንሰግድም። ሃሌሉያ።
ጌታ ነው። በኢየሱስ ክርስቶስ ይህን ይወደናል። በቃ ጌታ ይባረክ። በቃ ኤፍሬምና ዮናታን አሁን ትቷል። ኤፍሬም ጠዋት ጠዋት ይመጣና ከኛ አልጋ ስር መጥቶ ይተሻሻል። ሁልጊዜ everyday ሃሌሉያ። በቃ ጠዋት ይተሻሻል። አቤት አቤት አቤት! እውነቴን ነው የምነግራችሁ ነፍሴ እንዴት ሐሴት እንደምታደርግ። ጌታ ይባረክ። እንደምባርከው ልነግራችሁ አልችልም። እሱማ በቃ በእኔ ባርኮት የት እንደሚደርስ በጣም ነው የምባርክ። ጌታ ይባረክ። ይተሻሸኛል። በቃ ይመጣል። ሃሌሉያ! ይወደኛል። ኢየሱስ ጌታ ነው። አሜን አሜን። እግዚአብሔር በቃ ከእሱ ጋር ስትተሻሹ ደስ ይላል። ስትወዱት ደስ ይላል። ስትመጡ ሃሌሉያ በቃ ከእሱ ጋር ሃሌሉያ። በእውነት ጌታ ይባረክ። ለዛ ነው ሰጪውን ስጦ እንዳንርቅበት በቃ ይዞ የሆነ ስጦታው ድራሻችን እንዳያጠፋ ያቆየናል። እስቲ ትንሽ ያቆየና እንደው እንዳይጠፉብኝ ጌታ ይባረክ። አሜን። ልቅላ ቆያቸው እስቲ እኔ ጋር ይሁኑ። ሃሌሉያ አሜን አሜን አሜን። ጌታ ይባረክ። ሃሌሉያ። ልክ ኤፍሬም የሆነ ነገር ከገዛሁለት የለም አጠገቤ በቃ ኢየሱስ ጌታ ነው። እስከምሰጠው ግን መጥቶ ሲለማመጠኝ "Daddy እወድሃለሁ፣ I love you million times" ምናምን በቃ የማይለኝ ነገር። ጌታ ይባረክ። አሜን አሜን። ይወደናል። በቃ አለ እኛ እንደምንዘምርለት ጌታ እሱን እንድንጠጋው ይፈልጋል ጌታ። አሜን አሜን። ለዛ እግዚአብሔር ያዘገያል ነገራችሁ። ጌታ ይባረክ። እኔ ግን ቢመጣም አልዘገይም። ሃሌሉያ። ቢመጣም ከእግዚአብሔር አልቀበልም። ጌታ ይባረክ። ይህ commitment ይፈልጋል። አሜን። ብትሰጠኝ ለአንተ ክብር ይሁን፣ ባትሰጠኝም ለአንተ ክብር ይሁን። እኔ ግን ከመገኘት ሃሌሉያ ሃሌ ለዛ እኮ ነው ዳዊት ሁሉ ነገር አለው፣ ሁሉ ነገር ተሰጥቷል እንዴ? ሃሌሉያ። በሕይወት ዘመኔ ሁሉ አንድ ነገር እሻለሁ፣ በፊትህ እሆን ዘንድ አለ። እግዚአብሔር ይባረክ። ከመገኘት ከአንተ ወዴት እሄዳለሁ? ኢየሱስ ጌታ ነው። አሜን። አያምርብንም ወገኖቼ፣ አያምርብንም። ከእሱ ርቀን አያምርብንም። ከእሱ ሸሽተን አያምርብንም። ሃሌሉያ። እግዚአብሔር ይባረክ። ስለዚህ ቢደክማችሁ ኑ አምልኩ፣ ቢዝል ብዝሉ ኑ። ሃሌሉያ። በቃ እግዚአብሔር በቃ ዛሬ እንደው አቃተኝ፣ እውነት ነው። ከአቅም በላይ ከሆነ መቼስ ምን ይደረጋል? ጸልዩ፣ እንጸልያለን። ጌታ ይባረክ። ግን በቃ ሃሌሉያ ብንበረከክ፣ ብንጾም፣ ብንጸልይ እግዚአብሔር በዛ አለ። ጌታ ኢየሱስ ይባረክ። አሜን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እሱ ጋር እሱን እንድንፈልገው ይፈልጋል። የመጨረሻውና የመጨረሻውን አንብቤላችሁ ጨርሳለሁ። እግዚአብሔር ይባረክ። የመጨረሻው ግን እግዚአብሔር የሌለ ይህን ቅድም ስለተናገርኩ አልደግመውም፣ ግን ቃሉን ስለምወደው ላንብብላችሁ። ኤፌሶን 23 ላይ ምንድን ነው መሰላችሁ? ከምንጠብቀው በላይ ይላል። እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን ከምንለምነው ከምንጠብቀው አብልጦ ማግኘት ማድረግ ለሚቻል። ሃሌሉያ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከምንለምነው ከምንጠይቀው በላይ አብዝቶ አብልጦ ማድረግ የሚወድ አባት ጌታ ይባረክ። ከለመንከው በላይ ያደርግልሃል። ከጎናቸው ያለው ሰው ከለመንከው ጸሎትሽን እግዚአብሔር ይሰጣል። ከጸለይከው በላይ እግዚአብሔር ይሰጣል። እውነቴን ነው የምነግራችሁ። እግዚአብሔር ምስክሬ፣ እኔ እውነቴ እኔ ምስክር ነኝ። እግዚአብሔር ሁሌ የሚያደርገው ከጸለይኩት በላይ። እውነቴን ነው የምነግራችሁ። ጌታ ምስክሬ ነው። ሁሌ የምጸልየው ሰጥቶኛል። ከዛ በላይ ሃሌሉያ። ይሄ እግዚአብሔር ቃል እውነት ነው። ሃሌሉያ። ከለመንነው ከጠየቅነው በላይ አብዝቶ አብልጦ የሚሰጥ አባት አምላክ በሰማይ አለ። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይባረክ። ሰዓት ያለኝ 5 ደቂቃ ነው ወይስ ልጨርስ? ጌታ ይባረክ። 5 ደቂቃ ካለኝ አንድ ቃል አንብብላችሁና ከዛ እንጨርሳለን። ኢየሱስ ጌታ። ሃሌሉያ። ኢየሱስ ጌታ። ሃሌሉያ። እና ስምዖን ስለሚባል ሰው አንድ ቃል አለ። ደስ ስለሚለኝ ይህ ስምዖን ወድጄው ነው። በቃ መቅዲን ራሱ ዛሬ ስሰብካት ነው የመጣ። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። በጣም ይሄንን ቃል የምታገኙት መጽሐፍ ሉቃስ ወንጌል ላይ ምዕራፍ 2 ላይ ከቁጥር 26 ጀምሮ ነው የምታገኙት። እና ይሄ መንፈሳዊ ሰው ነው፣ ስምዖን ይባላል። እግዚአብሔርን የሚወድ ሰው ነው። በጣም መልካም ሰው ነው። በእውነት ጌታ ይባረክ። ዛሬ የስምዖን መንፈስ ገብቶብን ነው የምንወጣው ከዚህ። አሜን አሜን። ኢየሱስ ጌታ ነው። ላንብብላችሁ ቃሉ። ጌታ ይባረክ። ምን ይላል መሰላችሁ? በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። ከዛ በፊት አንድ ቁጥር እንትን 25 ልጀምር፣ ይቅርታ። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ። የእግዚአብሔር መጽናናት ማን ነው? የእስራኤል መጽናናት ማን ነው? የኢየሱስ መገለጥ ነበር። ኢየሱስን ይበላል። እሱን ምን እየተጠባበቀ ስንት ዓመት ጠበቀ አልኳችሁ ቅድም? ከ20 እስከ 40 ዓመት ጠብቋል። ይህ ጠብቋል። 20 ዓመት ሙሉ ጠብቋል። እግዚአብሔር ይባረክ። ይህ ሰው የጠበቀበት መንገድ ነው የገረመኝ። መጠበቁ ሁላችን መቼም ወደድንም ጠላንም እንጠብቃለን። ሰውየው የጠበቀበት መንገድ ግን የሚገርም ነው። ኢየሱስ ጌታ። ይህ ሰው ሲጠብቅ ምን እንዳደረገ ልንገራችሁ። በጌታ ምን ያለ መሰላችሁ? ይጠባበቅ ነበር፣ ጻድቅም ነበር ይላል፣ ትጉህና በመንፈስ ቅዱስም በእርሱ ላይ ነበር ይላል። ጻድቅ ነበር ይላል፣ ትጉ ሰው ነበረ፣ መንፈስ ቅዱስም በእርሱ ላይ ነበር ይላል። እንዴት አወቅህ በዚህ ካላችሁ ከዚህ ወረድ ብሎ ያለው ቃል አንብቡ። በጌታ የተቀባውን ሳይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣና እንደ ሕጉ ልማድ ያደረጉለትን ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። አቀፈውና ምን አደረገ መሰላችሁ? እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋል፣ ዓይኖችህ ሁሉ በሰዎች ሁሉ ፊት ያዘጋጀውን ማዳን አይተዋልና። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። በቃ ተረዳ። ኢየሱስ እኮ ሲወለድ አይቶ አወቀው። ማን ነግሮት? መንፈስ ቅዱስ ነው። እግዚአብሔር ይባረክ። ዛሬ ከእግዚአብሔር ከሰጠ ነገር ጋር እንዳትተላለፍ ነው። አሁን እግዚአብሔር ከሰጠሽ ነገር ጋር፣ እግዚአብሔር ካለልሽ ነገር ጋር አትተላለፍ። ኢየሱስ ጌታ። ይሄ ቀላል ብርሃን አይደለም ወገኖቼ። ብዙ ሰው ይተላለፋል። ብዙ ሰው በረከቱ ያልፈዋል። ብዙ ሰው ትዳሩ ያልፈዋል። ብዙ ሰው ዘመኑ ያልፈዋል። ብዙ ሰው ጉልበቱ ያልፈዋል። ብዙ ሰው እግዚአብሔር ያመጣለትን ነገር ያልፈዋል። እግዚአብሔር አምላክ እንዳንተላለፍ ዛሬ እግዚአብሔር ጸጋ በላያችን ይምጣ። በኢየሱስ ስም የእግዚአብሔር መንፈስ በላያችን ይምጣ። እግዚአብሔር ይባረክ። ይሄ ሰው immediately አየው፣ ኢየሱስን አወቀው። ምንም እንኳን ደግሞ የሚገርም በመንፈስ ቅዱስ ተረድቶ ራሱ ሄደ ነው። ሰው ነግሮት አይደለም፣ ራሱ ሄደ። ያየና ኢየሱስ wow ዓይኖች የእግዚአብሔርን ማዳን ተመልክተዋልና ባሪያን አወቀው። እግዚአብሔር ይባረክ። ዛሬ ማወቅ ይሁንልን። ኢየሱስ ጌታ ነው። ጌታ ለእኛ ያለውን ማወቅ እግዚአብሔር ይባረክ። በእውነት ነው የምነግራችሁ፣ በጣም ደስ ይላል። ለምን መሰላችሁ ይህን የምነግራችሁ? ቀላል አይደለም። ኢየሱስ እንደሚወለድ እነዛ ሰብአ ሰገሎች ሄዱና መቼም ምንድን ነው ንጉሥ ቤት ነው የሚወለድ ብለው ሄዱ አይደል? ንጉሥ ቤት ሲሄዱ ምን አለ? ንጉሥ ይወለዳል ብለን ነው የመጣ ሲሉት ንጉሱ ተገባው። ከዛ immediately አይኑ evil eye ነው ታለ። አይ እንዴ ንጉሥ የሚወለድ ነው። አዎ ሃሌሉያ። ትንሽ ቀንስ ጨምርልኝ፣ ትንሽ ትንሽ። ሃሌሉያ። ንጉሥ ሊሆን የሚወለድ ነው። ከዛ እንደዛማ ከሆነ አለና በጌታ በኢየሱስ ስም በሚገርማችሁ ነገር ከ2 ዓመት በታች ያለ ሕፃን በሙሉ ይገደል የሚለው አዋጅ አወጣ። አያችሁ፣ ይህ ሰው መንፈስ ቅዱስ የሌለው ሰው ዝም ብሎ ነው የሚያስገድል። ዝም ብለህ ይኸው የማትሰማ ከሆነ፣ እግዚአብሔርን የማትሰማ ከሆነ ይሆናል። ይህ ምንም የማያውቁ innocent የሆኑ ሕፃናትን አስጨፈጨፋቸው። የ generation ኑን ዋይታ ሆነ ይላል መጽሐፍ ቅዱስ አይደል? ዋይታ ለቅሶ ሆነ ይላል። ኢየሱስን ሃሌሉያ። ይሄ በጣም የሚገርም ይሄ መንፈስ ቅዱስ የለውማ ሰውየው ንጉስ ነው እንጂ መንፈስ የለውም። ሃሌሉያ እግዚአብሔር ይባረክ። ንጉስም ከሆነ መንፈስ ቢኖርብን እንደዚህ ያደርጋል አያደርግም። ኢየሱስ ጌታ። ስምዖን ግን የእግዚአብሔር መንፈስ በሱ ላይ ስለነበር ገና ሲወለድ አየውና ጌታ ሆይ እግዚአብሔር ይባረክ። በቃ ለየው። እግዚአብሔር ይባረክ። ለዛ እኮ ነው ኢየሱስን ራሱ ሆሳዕና በሚለው ቃል ጊዜ ታውቃላችሁ፣ ሆሳዕና ጊዜ ሆሳዕና እያሉ ተቀበሉት አይደል? ሐሙስ ዕለት ሆሳዕና እያሉ ተቀበሉት። ከዛ ዓርብ ዕለት ሲመጣ ምንድን ነው ያሉት? ስቀለው፣ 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 ስቀለው። ሁሉም ተነሳ፣ በርባን ይፈታልን። ሃሌሉያ። እሱን ስቀለው አሉ አይደል? ስቀለው። በቃ ዝም ብሎ አንዳንዱ ሰው ሳይገባው ነው ስቀለው የሚል። ስቀለው ይላል። በቃ በለው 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 በጩኸት። እኔ ትዝ ይለኛል፣ እኔ ከማድግበት ባህር ዳር ከተማ ካደጋችሁ ታውቃላችሁ። ጣና ሐይቅ አካባቢ ትምህርት ቤት ስመጣ አንዳንድ ቀን ጴንጤ ይውደም በሏቸው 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 ይላል። ከትምህርት ቤት ስመጣ ነው በሏቸው፣ በድንጋይ ይደወረው ይደበደባሉ። እኔ ድንገት ስመጣ ምንድን ነው እነዚህ ልጆች ያደርጉ ጴንጤዎች ስለሆኑ ምን አደረጓችሁ? ምንም። እነዚህ ላይ ድንጋይ አላ ጌታ ምስክሬ ነው ነው የምነግራችሁ ብዬ ቤት ሄድኩ። ጌታ ምስክሬ ነው። ዝም ብሎ ድንጋይ የሚደበድባል። በለው በለው በለው፣ መንፈስ አይገባው፣ የሆነ አገናዝብ፣ mind ኡን አይሰማ፣ እግዚአብሔርን አይሰማ፣ ሰው አይሰማ። ሃሌሉያ በለው በስሜት ብቻ የሚነዳ እግዚአብሔር አምላክ ይህን ልጆቻችን ከዚህ ነገር ያንሳልን በኢየሱስ ይሄ መንፈስ ከላያቸው ላይ ያንሳ። እግዚአብሔር ይባረክ። በቃ በእውነት ነው የምነግራችሁ። ይሄ በቃ እግዚአብሔር አምላክ ስቀለው ስቀለው የሚሉታል። በቃ ሰቀሉት፣ ኢየሱስን አንጠለጠሉት፣ ንጹሑን በመስቀል ላይ ጠረቁት። ሃሌሉያ አሜን። ምንም ያደረገውን እርሱ ምንም የሌለበት በደል የማያውቀው፣ ሃሌሉያ፣ በመስቀል ላይ ያንጠለጠሉት። ኢየሱስ ጌታ ነው። ሃሌሉያ። Do you think ስምዖን ይሄ ቢሆን ይሄን ያደርጋል? ኢየሱስ ጌታ ሳይወለድ ገና identify ያደረገ። እግዚአብሔር ይባረክ። ይህ መንፈስ ይግባብን። እግዚአብሔር ይግባብን። በእውነት ይህ መንፈስ ይግባብን። ሃሌሉያ። ጌታ ኢየሱስ ሆይ፣ ጌታ ሆይ አንተ ያልከው፣ ሃሌሉያ፣ ወደ እውነት ሁሉ ይመራችኋል አለ የእግዚአብሔር ቃል። ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ አለ። ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ አለ። ትክክሉን የሚያውቅ፣ ሃሌሉያ፣ አሜን፣ አሜን፣ አሜን። ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። ይህ መንፈስ ይግባብን። የእግዚአብሔርን መንፈስ መረዳት እግዚአብሔር ለዛ እኮ ነው እግዚአብሔር ጋር እንዲህ ብላችሁ ጸልዩ አላቸው ኢየሱስ። ፍቃድ በሰማይ እንደሆነች እንዲሁም፣ አዎ ያ መንፈስ በላይ መጥቶ፣ ሃሌሉያ፣ አሜን፣ አሜን። ኢየሱስ ክርስቶስ ጌታ የእሱን ፈቃድ እንድናውቅ፣ የእሱን ፈቃድ፣ የእሱን ሐሳብ፣ የእሱን ዓይን እንዲሆን ጌታ ሆይ እጸለይን በጌታ በኢየሱስ ስም። እግዚአብሔር ይባረክ። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። አሜን፣ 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 አሜን። ኢየሱስ ጌታ ነው። ጌታ ይባረክ። ስለዚህ ስንጸልይ እንደዚህ ነው የምናደርገው። የምንፈልገው ነገር የምናደርገው ኢየሱስ ጌታ ነው። ጌታ ይባረክ። የምንጠብቀው እግዚአብሔር ይባረክ። በመንፈስ ቅዱስ ተሞልተን ጠብቁ። ስትጠብቁ እችን ብቻ ጻፉ። ሌላው እስካሁን ያወራሁት ባይገባችሁ እችን ጻፉ። እግዚአብሔር ይባረክ። ወይም picture አንሱ። እግዚአብሔር ይባረክ። ሃሌሉያ። ስትጠብቁ በመንፈስ ቅዱስ እየተሞላችሁ ጠብቁ። እየተሞላ እግዚአብሔር ይባረክ። መንፈስ ሆይ፣ ጌታ ሆይ መንፈስ ይሙላባችሁ ብለሃል። ጌታ ሆይ ወደ እውነት የሚመራ መንፈስ ወደ እኔ ላክልኝ ጌታ ሆይ እውነቱን እንዳውቅ፣ ሃሌሉያ፣ የልጆችን ነገር እውነት እንዳውቅ፣ የልጆችን ሀሳብ በሕይወቴ በዘመኔ በእያንዳንዱ ነገር ላይ የምወስነው ውሳኔ ከአንተ ጋር የተካከለ እንዲሆን መንፈስ ቅዱስ በእኔ ላይ ይምጣ። ኢየሱስ ክርስቶስ ጌታ ነው። ስምዖን ያደረገው እሱ ነው። ሃሌሉያ። እግዚአብሔር አምላክ ይሄን ያደርጋል። ሃሌሉያ፣ አሜን። ጌታ ይባረክ። ሃሌሉያ። እቺ ወለላው ስንጸልይ ስንጠብቅ እየመለክን ጸልዩ። የሚገርማችሁ ነገር አንድ ጥናት አየሁና ይችን የጨመርኳት እኔ ነኝ። ጌታ ይባረክ። ያው መዝሙርም ስለምወድ ነው። ጌታ ይባረክ። ስታመልኩ ጥሩ ነው። እግዚአብሔር ይባረክ። እግዚአብሔር ሲመለክ በዛ አለ ወገኖች፣ የሚያመልክ ሰው እግዚአብሔር ጋር ይገናኛል። Connected ይሆናል። ማምለክ ድምጻችሁ ማማር የለበትም፣ ምንም መሆን የለበትም። በቃ ጌታ በቃ መዝሙር ከፍታችሁ አምልኮ ከፍታችሁ በቤታችሁ ከጌታ ጋር connect አድርጉ። ልክ ስታደርጉ even ሳይንሱ ምን ይላል መሰላችሁ? ሰው የሚያመልክ ሰው በሚገርማችሁ ነገር፣ ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ። የሚያመልክ ሰው በሚገርማችሁ ነገር አንድ ጥናት ሳይ endorphin የሚባል ሆርሞን ያመነጫል ሰውነታችን። ያ ማለት cortisol ከሚባል ወይ ደግሞ በጣም የ stress ን የሚረጭ መንፈስን በ40% ያጠፋዋል ይላል። ምን ማለት መሰላችሁ? ይሄኛው cortisol የሚባለው stress የሚባለው spirit ደም ግፊት የሚያመጣ፣ ጨለማ የሚያመጣ፣ ክፋት የሚያመጣ፣ በቃ ይሄ stress የሚያመጣ፣ depression የሚያመጣ፣ ስትሮክ የሚያመጣ፣ የሚገርማችሁ ነገር ካንሰር የሚያመጣ ሆርሞን ነው። በምታመልኩ ሰዓት እሱን ሃሌሉያ በ40% ከላያችሁ ታወርዳላችሁ። እግዚአብሔር ይባረክ። አመልካለሁ። ጌታ ይባረክ። አሜን። ብቻችሁን ስትሆኑ መኪና ውስጥ ሆናችሁ ዘምሩ፣ አምልኩ። ጌታ ይባረክ። አሜን። ሃሌሉያ፣ አሜን። እግዚአብሔርን ማምለክ ያዋጣል። ጌታ ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ። ሌሎቹ ስለተናገርኩ አላብራራው። እግዚአብሔር ይባረክ። የሚቀጥለው እናንተ የጸሎት ስለሆናችሁ ሰዎች ስለሆናችሁ ስትጸልዩ boldly ጸልዩ። ጌታ ሆይ ባሪያህን እንዳይ፣ ሃሌሉያ፣ ራእይን እንዳይ፣ በዘመኔ ሁሉ ይህን ሳላይ እንዳልወድቅ ጌታ ሆይ ወደ አንተ እንዳሰበስበኝ በሉት። ጌታ ይባረክ። አሜን። ካሰብክልኝ እንድገናኝ፣ ካየህልኝ እንዲገናኝ። መጽሐፍ ቅዱስ መዝሙር 112 ላይ እንዲህ የሚል ቃል ሳለ የቅኖች ትውልድ የተባረከች ናት፣ ዘሩ በምድር ላይ ኃያላን ይሆናል ይላል። ሃሌሉያ። ኃያላን ትውልድ ይሆናል። ኢየሱስ ጌታ። እኔ ጸልያለሁ ለልጆች ሁሌ ነው እላለሁ፣ እናንተ ኃያላን ናችሁ እላለሁ። እግዚአብሔር ይባረክ። አሜን፣ አሜን፣ አሜን። እግዚአብሔር ይባረክ። በምድር ላይ ኃያል ያደርጋል እግዚአብሔር። ስለዚህ ስትጸልዩ bold ሁኑ፣ ከባድ ይሁኑ እግዚአብሔር ምክንያቱም እሱ ይቻለዋል ወገኖቼ፣ በጣም ይቻለዋል። ለእሱ የሚሳነው ነገር አለን? በእውኑ ለእግዚአብሔር የሚሳነው ነገር አለ? የለም፣ የለም፣ የለም።
ኢየሱስ ጌታ ነው። ጌታ ይባረክ። የመጨረሻውን ነግራችኋለሁ። እየተጋችሁ ጠብቁት ወገኖች፣ እግዚአብሔርን እየተጋችሁ ጠብቁት። ኢየሱስ ጌታ ነው። ይህ ሰው ስምዖንም ትጉ ሰው ነበረ ይላል መጽሐፍ ቅዱስ። ትጉ ሰው እየተጋን ጠብቁት። እግዚአብሔር ይባረክ። አሜን አሜን። በቃ ስትዘምሩ እየተጋችሁ፣ በስራ እየተጋችሁ፣ በትዳር እየተጋችሁ፣ በልጆች እየተጋችሁ እግዚአብሔር አለ ያያል። ቢደክመንም ጌታ ሆይ አቅም ስጠን። ሃሌሉያ አሜን አሜን አሜን። ጌታ ሆይ ሃሌሉያ። ሰንፈን አንጠብቀውም ወገኖቼ፣ ዝለን አንጠብቀውም፣ ግራ ገብቶን አንጠብቀውም። እሱን ስንጠብቀው ሃሌሉያ ጌታ ይባረክ። አንተን መጠበቅ ብዙ ትርፍ አለ። ሃሌሉያ ጸጋ ላስቻለው አንተን ጠብቆ ያፈረ የለ፣ በዚህኛው ቢሆን በዛኛው ዓለም አንተን መጠበቅ ብዙ ትርፍ አለ። ለታገሰ ሰው ጸጋ ላስቻለው አንተን ጠብቆ ያፈረ የለ፣ በዚህኛው ቢሆን በዛኛው ዓለም። አሜን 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 አሜን። አዎ ኢየሱስ ጌታ ነው። አንተን መጠበቅ ብዙ ትርፍ አለ። ለታገሰ ሰው ጸጋ ላስቻለው አንተን ጠብቆ ያፈረ የለ፣ በዚህኛው ቢሆን በዚያኛው ዓለም። ወዳጅ አብርሃም ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ። እድሜ ሮጦ ሮጦ ቢደርስም ከጫፍ ሰማይ ምድር ያልፋል፣ ቃሌ ግን አያልፍም። አዎ ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። አዎ የኔ ጌታ ታማኝ ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። ወዳጅ አብርሃም ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ። እድሜ ሮጦ ሮጦ ቢደርስም ከጫፍ ሃሌሉያ ሰማይ ምድር ያልፋል። ታማኝ ነው የኔ ጌታ። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። አዎ የኔ ጌታ ታማኝ ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። እግዚአብሔር ይባረክ። አሜን። ጌታ ሆይ እናመሰግንሃል። አንተን መጠበቅ ብዙ ትርፍ አለ። ለታገሰ ሰው ጸጋ ላስቻለው አንተን ጠብቆ ያፈረ የለም። በዚህኛው ቢሆን በዚያኛው ዓለም። ጌታ ኢየሱስ ይባረክ። የእግዚአብሔር መንፈስ በዚህ አለ። እግዚአብሔር ይባረክ። ሃሌሉያ። ወንጌላዊ ታደሰ ልጋብዘውና ይጸልይልናል። እስቲ ጸልይልን ወንጌላዊ ታደሰ። ጌታ ይባረክ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። ክብር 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 ለጌታ ክብር አምጡ እስቲ። ሃሌሉያ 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 ሃሌሉያ። ዛሬ አቅም ስለጨመርክልን እናመሰግንሃለን። ዛሬ መንፈስ ስለበዛልን ተመስገን። ጌታ ኢየሱስ ሆይ ተመስገን። የምንጠብቅበትን ጸጋ ስጠን። ከአንተ ጋር ስለማንተላለፍ፣ መንፈስ ስለሚመጣ በእኛ ላይ ጸጋ ስለሚበዛልን ጌታ ሆይ እናመሰግንሃለን። ሃሌሉያ።